السلام عليكم ورحمة الله وبركاته። አዲስ subscribe አድርጋችሁ የገባችሁ የተቀላቀላችሁ ቤተሰቦቼ أهلا وسهلا ብያለሁኝ። እንዲሁም share እያደረጋችሁ የምታስተላልፉልኝ ወገኖቼ ከማን አላህ ኸይር ጀዛ ይክፈላችሁ። ዛሬ የምናየው دجاج مسخن ነው። دجاج مسخن በ سماق የሚሰራ ነው። በ سماق ም ስለሚሰራ ነው دجاج مسخن የሚባለው። እና ሽንኩርት በረዣዥሙ ከትፍ ያለው አራት ራስ ሽንኩርት፣ ከሙን ግማሽ የሾርባ ማንኪያ፣ ቆንዶ በርበሬ የተፈጨ አንድ የሾርባ ማንኪያ፣ ጨው አድርጌ በደንብ አሸዋለሁኝ ሽንኩርቴን ማለት ነው። በደንብ ውሃ እስከሚያወጣ ድረስ በደንብ አሸዋለሁኝ። ከዛን የወይራ ዘይት 1 ኮብ ጨምራለሁኝ። የወይራ ዘይት በደንብ መጨመር አለብኝ፣ ውሃ ስለማይጨመርበት የወይራ ዘይት በደንብ መጨመር አለበት። ለዛ ሁለት ዶሮ ቆራርጬ አዘጋጅቼ ያለሁኝ 800 ግራም የሆነ፣ ያኔ ሁለት ዶሮ ለእኔ በቂ ነው። ለዛ ነው ቆራርጬ ውስጥ እንደሚገባ አድርጌዋለሁኝ። እና በነገራችን ላይ subscribe እያደረጋችሁ የተቀላቀላችሁኝ አሁንም በድጋሚ أهلا وسهلا ብያለሁኝ። እና አሁንም comment ጻፉልኝ፣ አስተያየት ስጡኝ፣ አስተያየት እቀበላለሁኝ። እና እዚህ ከዶሮ ካሸሁት በኋላ ባትራይን አምጥቼ ዶሮዬን ባትራይ ላይ አደርጋለሁኝ። ሌላ ለምንድን ነው ዶሮ ወጥ አይደለም ሽንኩርት ለምን አበዛሽ ብትሉኝ፣ مسخن ዋናው ሽንኩርት ነው። በኋላ ደግሞ ይሄ ሽንኩርት የለም አታዩትም። ከዛን እዚህ ጋር ሸፍኜ ወደ فرن ያስገባዋለሁኝ። ውስጥ ነው ማስገባው። አሁንም زيت زيتون ጨምሬያለሁ። ኧረ ተይ زيت زيتون በዝቷል እንዳትሉኝ፣ ውሃ አይጨመርበትም። በ زيت زيتون ነው የሚሰራው። ይዋ እንደዚህ ሸፈን አድርጌ ወደ فرن አስገባዋለሁኝ። ከ1 ሰዓት እስከ 1 ሰዓት ከ20 እንደዛ ይበቃዋል። በቃ ጨርሻለሁኝ። ይሄን ቅጣ ደግሞ ጨው፣ ዘይት፣ ውሃ አድርጌ ነው አብክቼ የጋገርኩት። ወዲያው ነው፣ ምንም መጠበቅ አያስፈልገውም። አቦካሁት፣ 10 ደቂቃ ተውኩት። ከዛን ወዲያው ነው ጋገርኩት። ከዛን ከጋገርኩት በኋላ እንዳይደርቅብኝ በማድቤት ፎጣ፣ በኩሽና ፎጣ አድርጌ ጠቅልዬ ቁጭ ያደረግኩት። ይኸው ዶሮዬን አውጥቻለሁ። ሌላ ዶሮ ተቃጠለ እንዳትሉ፣ ዶሮ አልተቃጠለም። በቃ አሰራሩም ይሄ ነው፣ እንደዚህ ነው። ውሃ የለውም፣ ያለ ውሃ ነው የተሰራው። የቅድም ያያችሁ ሽንኩርት ይሄው እዚህ ጋር የለም ምንም ነገር። አሁን ምን አደርጋለሁኝ? የሎሚ عصير ላይ ሎሚ ጨምቄ ያለሁኝ ከ دبس رمان ጋር እሱን አንድ ላይ አድርጌ መትቼዋለሁኝ። ይሄው በላይ ላይ እንደዚህ አፈስበታለሁኝ። እና دبس رمان ኑ ስኳርነት ነገር አለው፣ ሎሚው ደግሞ ሀሞድነት አለው። ይሄ የተለየ ጣዕም ነው የሚሰጠው። በጣም የተለየ ጣዕም ነው የሚሰጠው። አንዱን ቅጣም አመጣና ከላዩ አለብሰዋለሁኝ፣ ሸፍነዋለሁኝ። ዶሮው ራሱ በቂጣው ነው የሚበላው። አስለንም በጣም ነው የተበላው። ማሻአላህ ብላፊያ ብያለው ለበሉት ሰዎችም። እዚህ ጋር በደንብ ሸፍነዋለሁኝ። በደንብ መሸፈን አለበት። ያኛው ቅድም የጨመርኩት عصير ليمون ኑና እንትኑ በደንብ ከቂጣውም ጋር እንዲዋሃድ ስለፈለኩኝ ነው። እዚህ ጋር አሁንም زيت زيتون በላይ ላዩ ነስነስ። እንግዲህ እንደዚህ የተሸፈነ ምግብ በጣም ነው እንግዲህ አስባችሁታል እንዴት እንደሚጣፍጥ። እዚህ ጋር دبس ሰማቅ ጨምሬያለሁኝ እና መጨረሻ ላይ ጨርሼ ሳወጣው دبس رمان ከላይ ላይ አፈስበታለሁኝ፣ بقدونس ነሰንስበታለሁኝ። Wow ሌላ ነው የሚሆነው። እንግዲህ አሁን ወደ فرن ነው ማስገባው። አይ فرن በዛበት እንዳትሉ፣ የመጀመሪያው ፍሩኑ ስለሞቀ ወደዛ ነው ማስገባው ለ10 ደቂቃ። አያችሁ እንደዚህ እቺን የመሰለች እና አበረታቱኝ።